የአልዩ አምባን ከተማ የመጀመሪያዋን የኢትዮጵያ የጉምሩክ ከተማ በዛሬው ዝግጅታችን ልናስቃኛችሁ ወደድን። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። የአንኮበር ታሪክ ሲዘከር የስምጥ ሸለቆ አካል የሆነችውና የመጀመሪያዋ የኢትዮጵያ የንግድ ማዕከል የነበረችው አልዩ አምባ የምትገኘው በአንኮበር ወረዳ እንደሆነ ይነገራል። የተመሰረተችውም ደግሞ በ1266 ዓ.ም እንደሆነም ይኸው ታሪክ ይነግረናል። አልዩ አምባ የሚለውን ስያሜ ያገኘችውም አልዬ ከተባለ የነጋዴ ስም በመነሳት እንደሆነም ከአካባቢው የዕድሜ ባለጸጋ አባቶችና ከወረዳው ባህልና ቱሪዝም ጽሕፈት ቤት የተገኘው መረጃ ያሳያል። ይህች ታሪካዊ ከተማ ከአዲስ አበባ 187 ኪሎ ሜትር፣ ከደብረ ብርሃን ደግሞ 57 ኪሎ ሜትር እንዲሁም ከአንኮበር ወረዳ ዋና ከተማ ጎርቤላ 15 ኪሎ ሜትር ርቀት ላይ እንደምትገኝም ይነገራል። አልዩ አምባ ሞቃታማና ተስማሚ የአየር ንብረት የታደለች ከመሆኗም በተጨማሪ አትክልትና ፍራፍሬ በብዛትም ይገኙባታል። ቀደም ባለው ጊዜ ለሲራራ ንግድ ምቹ በመሆኗም በወቅቱ እስከ ዘይላ ወደብ ድረስም ተዘርግቶ የነበረው የሲራራ ንግድ ማዕከል እንደነበረችም ይነገራል። በ1834ና በ1835 ዓ.ም በኢትዮጵያ የመጀመሪያ የሆነው የቀረጥ ውል የተፈረመው በዚህችው ከተማ በአልዩ አምባ ገበያ እንደተመሰረተም ይነገራል። በአጼ ምኒልክ ዘመን ለመጀመሪያ ጊዜ የቀረጥ መስሪያ ቤት ሲከፈትም በአልዩ አምባ የጉምሩክ ጽሕፈት ቤት ስራውን እንዲጀምርም ተደርጎ ነበር ማለት ነው። በዚህም መሰረት በዜላ ወደብ የንግድ መስመር በኩል ወደ ሀገራችን በሚገቡ የንግድ ዕቃዎች ላይም የቀረጥ ክፍያ ለመጀመሪያ ጊዜ የተጀመረባትና የኢትዮጵያ የመጀመሪያዋ የጉምሩክ ከተማ አልዩ አምባ እንደሆነችም ይነገራል ማለት ነው። ከ1500 እስከ 1700 የሚጠጉ ግመሎች የሀገር ውስጥ ሸቀጦችን ወደ ውጭ ሀገር ያጓጉዙባት እንደነበርም በተመሳሳይ ይነገራል። በተጨማሪ በወቅቱ የነበረው የባሪያ ንግድ ቀረጥ መቅረጫም እንደነበረችም ይነገራል። ለዚህም ማሳያው የባሪያ ንግድ ሲካሄድበት የነበረው አብዱል ረሱል በአልዩ አምባ ከተማ በቅርብ ርቀት መገኘቱ ነው። በአሁኑ ወቅት በአልዩ አምባ ከተማ የአማራ፣ የአፋርና የአርጎባ ብሔሮችና ብሔረሰቦች በፍቅርና በአንድነት የሚኖሩባት ልዩ ቦታም ነች። በመሆኑም አልዩ አምባ ትንሿ ሐረር በመባልም ትታወቃለች ማለት ነው። ከተማዋ በ19ኛው ክፍለ ዘመን በሲራራ ንግድ ማዕከል በነበረችበት ወቅትም አራት በሮች እንደነበሯትም ይነገራል። ሁለቱ በሮች መግቢያ ናቸው። አዋሽ በርና ጨኖ በር ይባላሉ። በሮቹ እንደ ጨው፣ ሻይና የተለያዩ ሸቀጣሸቀጦች ከዘይላ ወደብ ወደ ኢትዮጵያ የሚገቡባቸው ነበሩ። ሁለቱ በሮቹ ደግሞ መውጫ በሮች ናቸው። በሮቹ አንኮበርና ምንጃር በር በመባልም ይታወቃሉ። በአንኮበር በር ከመሃል ሀገር እስከ ሰሜኑ የሀገራችን ክፍል የንግድ ዕቃዎች የሚላኩበትም ነበር። ምንጃር በር ደግሞ ወደ ደቡቡ የሀገራችን ክፍል ሸቀጦች የሚላኩበት እንደሆነም ይነገራል። ይህም የሆነው በወቅቱ ከተማዋ የጉምሩክ ማዕከል በመሆኗ ዕቃዎች ከዚሁ አካባቢ ተቀርጠው ወደ ተለያዩ የሀገራችን ክፍሎች ስለሚሄዱ ነበር ማለት ነው። በከተማዋ ከፐርሻ፣ ከህንድና ከአረብ ሀገሮች የሚመጡ በርካታ የውጭ ዜጎች ይኖርባት እንደነበርም ጎብኚዎችም ጽፈውላታል። ስልክ ወደ ኢትዮጵያ እንደገባ ከእንጦጦ እስከ አልዩ አምባ ድረስ መስመር ተዘርግቶለትም ነበር። በከተማዋ እስካሁን ድረስ ስልክ አምባ የሚባል መጠሪያ ያለው ሰፈር አለ። ይህም ስልክ ተተክሎበት የነበረው ነው ማለት ነው። ይህንን ታሪክ በማስተዋስም ወደ ዘመናዊቷ አልዩ አምባ ደብረ ብርሃን በማቅናት አሁንም ይኸውን መረጃ ልናጋራችሁ ወደድን። ደብረ ብርሃን ማለት በአንድ በኩል የብርሃን ተራራ ማለት ነው። በሌላ በኩል ደግሞ አጼ ዘርዓ ያዕቆብ የቅድስት ሥላሴን ቤተ ክርስቲያን ያሰሩበትና በቤተ መቅደሱ ብርሃን ስለወረደበት ደብረ ብርሃን የሚለውን ስም እንደያዘች ይነገራል። ከአልዩ አምባ በ57 ኪሎ ሜትር ርቀት ላይም ትገኛለች። ዘመናዊቷ የንግድና የኢንቨስትመንት ማዕከሏ ደብረ ብርሃን የተቆረቆረችው በ1449 ዓ.ም ገዳማ በ15ኛው ክፍለ ዘመን የነበረ ሲሆን ዛሬ የአማራ ክልል የኢንቨስትመንት ከተማ እንደሆነችም ይነገራል። ቀደም ባለው ጊዜ የሸዋ ክፍለ ሀገር የጅሩ ሸዋ ሜዳ የተጉለትና ቡልጋ አውራጃ ዋና ከተማ ነበረች። ከቅርብ ጊዜ ወዲህ ደግሞ የኢንቨስትመንት መናኸሪያ፣ የባለ ሀብቶች መርመስመሻ የሆነችው ደብረ ብርሃን ከአዲስ አበባ በ132 ኪሎ ሜትር ርቀት ላይ ትገኛለች። ደብረ ብርሃን ውስጥ የሌለ ኢንቨስትመንት፣ የሌለ የንግድ አይነት የለም ማለትም ይቻላል። ብዙ ፋብሪካዎች፣ የሪል ስቴት ግንባታዎች፣ የጠርሙስ ፋብሪካዎች፣ የእንስሳት መኖ ማቀነባበሪያ ድርጅቶችና ፋብሪካዎች፣ የወተት ልማት ማቀነባበሪያ ድርጅቶች፣ የፕላስቲክ ፋብሪካዎችና ሌሎችም በርካታ ግዙፍ ፋብሪካዎች ይገኙባታል። ከተማ በለማ ቁጥር ወጣቱ ስራ ያገኛል። ስራ ያለው ገቢ ይኖረዋል። ቋሚ ገቢ ያለው ደግሞ የተመጣጠነ ምግብ ይበላልም ያገኛልም። ጥሩ የበላም ጥሩ ያስባል። ጥሩ የበላ ሀገርን ከፈተናና ከጭንቀትም ያድናል። የሚያድን አስተሳሰብም ያጎለብታል። መልካሙን ሁሉ እየተመኘን የዛሬውን ዝግጅታችን እዚህ ላይ ቋጨን።